ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንደ ምንጊዜውም እንግዲህ ፍትህ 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 ለህፃናት እንዲሁም ለፌቨን እና መሰል ጥቃት ለሚደርስባቸው ልጆች እያልኩ ቪዲዮን እጀምራለሁ ማለት ነው። ሁላችንም እንግዲህ የራሳችንን ነገር እየሰራን ይሄን ነገር ማቆም የለብንም፣ ድምፅ መሆናችንን ለማለት እወዳለሁኝ። ዛሬ እንግዲህ በሶስት ሀሳቦች መጥቻለሁ። እነሱም አብርሽና ሩታ፣ ፈኪና አሙ እንዲሁም ጥሩልኝ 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 ሶፊያ፣ ስለ እነሱ ትንሽ ነገር ማለት እፈልጋለሁኝ። እናንተ እስከ ቪዲዮ መጨረሻ አብራችሁን ቆዩ ማለት የመጀመሪያው አብርሽና ሩታ ናቸው። እንግዲህ አብርሽና ሩታ ዛሬ በእንባ ለቅሶ በለቅሶ የደስታም የሀዘንም ድብልቅልቅ ያለ ስሜታቸውን ይዘውልን መጥተዋል። እሱም የሆነበት ምክንያት እንግዲህ ከዚህ በፊት ሜሉ በሰራቻቸው ቪዲዮዎች እና እንዲሁም ውስጥ ለውስጥ ብዙ ነገር አድርጋኛለች የሚል ነገር ነው እንግዲህ ሩታ ይዛ የመጣችው እና በዚህ ላይ ሀሳብ ሰጥቼ ማለት እፈልጋለሁ። በመጀመሪያ እንኳን ለዚህ ቀን አደረሳችሁ። እኛም ተመልካቾችም ከሜሉ ጋራ ያገዝናት ነገር ነበረ በወቅቱ። ስለዚህ ምንድነው ባየነው ልክ ስለሆነ ነው የምንፈርደው፣ ባየነው ልክ ስለሆነ ነው የምንወስነው። ስለዚህ ለዚህ ክብር አንዱም በጊዜው በሰዓቱ ያበቃች እሷ ናት ብዬ ነው የማስበው። ገፍታ ባትወጣ ገፍታ ነገሮችን ባትናገር ሁሉ ነገር ችላ ብላችሁ ታልፉ ነበር። ሁለተኛ ደግሞ እኛም ስትጀምሩት እንደ ድራማ እንደ ቀልድ ነው የመሰለን። ሲቀጥል ደግሞ ሆኖም ሊሆን ይችላል፣ በኋላ ላይ ወደ ፍቅር ሊቀየር ይችላል እና ያን ያክል እንደዚህ አስከፊ ነገር ብለሻል ብዬ አላስብም። እኔ የተናገረችው ነገር ሊኖር ይችላል፣ አዎ፣ ግን እውነት ይኖራታል። ገባሽ? ያንቺን ብቻ ወጥተሽ እንትን ስላልሽ ምናምን ሳይሆን እውነት ይኖራት ይሆናል። እሷም የእናትሽ ልጅ ናት። ከእሷ በላይ አንቺን፣ ከአንቺ በላይ እሷን እኛ አናቃችሁም። ገባችሁ? ሁለታችሁ ናችሁ በደንብ የምትተዋወቁት እና የእናት ልጅ ከእናት ልጅ ጋር በዚህ ልክ መሆኑ ተገቢ ነው ብዬ አላስብም ማለት ነው። በነገራችን ላይ ታላቅ እህትሽም ወጥታ ብዙ ነገሮች ተናግራለች፣ እንደሷ እንደሜሉ ባይሆን ማለት ነው። እና እሷ ትናንትና ስጦታ አብራ ሆነሽ ልከሽ እንደዛ ስትሆኚ ስታወዳድስሽ እንዴት ይችን ብቻ ልትጠያት እንደቻልሽ እኔ አልገባኝም፣ ይሄ ራሱ ማለት ነው። ስለዚህ ዞሮ ዞሮ እኛ እንኳን ለዚህ ያበቃችሁ ማለት ነው የምንፈልገው፣ መጨረሻችሁን ያሳምረው። ምክንያቱም ብዙ ጊዜ ዩቲዩብ ላይ prank ኦች ስለሚሰሩ ይሄ ህይወት ይዘልቃል ብለን ስላላሰብን ድራማ መስሎ ስለታየን እኛም የመሰለን ስለተናገርን ንግግራችን አስከፊ ሆኖ ከታያችሁ እኛም ይቅርታ እንጠይቃለን። ምክንያቱም ያው ተመልካች ማለት ቤተሰብ አንዱ የቤተሰብ አካል ስለሆነ ማለት ነው። ለማንኛውም እንወዳችኋለን። Like፣ share፣ subscribe እያደረጋችሁም ሀሳባችን እንድትማሩበት ወይ የሆነ ነገር እንድታስተካክሉበት እንጂ እኛም እናንተ እናንተም እኛን የምጠሉበት ምንም ምክንያት የለም። ያገናኘ ሚዲያ ነው። ስለዚህ በተገናኘንበት መንገድ መነጋገር ነው እንጂ ወደ ክፉ መንገድ የሚወስደ ነገር የለም ማለት ነው። ቀጣይና ሁለተኛ ሀይሚና ብሩኬ። ሀይሚና ብሩኬ እንግዲህ ሁልጊዜ እንደ ሽማግሌ እንደ አሮጊት መጨቃጨቅ ነው ስራቸው እና ዛሬም የሚያሳዝን prank አድርጓት ነበረ። ተለያየን እንለያይ የሚል prank ማለት ነው እና thumbnail ኡን ሳይ በጣም ደንግጬ፣ ያው እኔ ግን የዩቲዩብ ባህሪ ስለማቅ prank እንደሆነ ተሰምቶኝ ገባሁኝ። ቪዲዮን ለማየት ሞከርኩኝ። ሀይሚ ይህን ሰሞን በጣም prank በዝቶባታል። በጣም እያሳዘነች ነው እና ሀይሚ እንግዲህ የመልስ ምት ጥሩ መልስ ምት እንደምትሰጥ ተስፋ አድርጋለሁ፣ አልጠራጠርም። ግን ለምን እኔ እንጃ፣ እኔ ሁለታችሁም ላይ ፍቅር አለ ብዬ ነው የማስበው እና ተገላለጡት፣ አትፍሩት ለማለት እወዳለሁ ማለት ነው። ቀጣይ ደግሞ ሶስተኛ ፈኪና አሙ ናቸው። ፈኪና አሙ እንግዲህ ፈኪ በትክክል እንደሚወዳት በቃ አፈቅራታለሁ፣ እወዳታለሁ ማለት አፈቅራታለሁ ነው። ፍቅሩን ስሜቱን በደንብ ተናግሯል። ግን ፈኪ እንትን ልትልበት የቻለችው ምክንያት ስሜቷን አንተም ተረዳት አሙህ ነገሮች እንድታልፍ ታገታት። ማለትም ብዙ ያየች ልጅ እስከሆነች ድረስ ትዳር ላይ በእንደዚህ አይነት ህይወት በአንዴ ዘላ ትገባለች ማለት አይቻልም። እኔ ግን አንተን አለማድነቅ አልችልም። ምክንያቱም ህይወቷን በሙሉ ተቀብለህ በቃ የፈጣሪ ስጦታዬ ናት በማለት ብቻ ማለት ነው እና አንድ እንዲያደርጋችሁ እመኛለሁ። አንደኛ በሃይማኖት አንድ ናችሁ፣ ሁለተኛ እውነተኛ ስሜት ካለ ደስ ይላል ለማለት እወዳለሁ ማለት ነው። በስተመጨረሻ ሶፊያ እንግዲህ ከቶፊቅ ጋር ከተለያየች ወር ሊሆናት ነው። ዛሬ ላይ ደግሞ እያለቀሰች መታለች። አልቻልኩም፣ ከዚህ በኋላ ከሚዲያ ልጠፋ ነው ብላ ማለት ነው። በነገራችን ላይ ወንድ ቢሄድ ወንድ ይመጣል። እንዲያውም ለእናንተ የተሻለ ሴትም እንደዛው ለእናንተ የተሻለ አድርጎ እናንተ ብቻ ገፊ እንጂ ተገፊ እንጂ ገፊ አትሆኑ። እናንተ ካልገፋችሁ፣ እናንተ ካልበደላችሁ ፈጣሪ እጥፍ ድርብ አድርጎ መልካሙን ሰው ነው የሚሰጣችሁ፣ እውነት ለመናገር ማለት ነው። እና የሆናችሁበትን ነገር የተጣላችሁበትን ነገር እኛ አናውቅም፣ ግን ደግሞ ማን በደለ ማን አልበደለ እናንተና ፈጣሪ ናቸው የምታውቁት። እና አንቺ የበኩልሽን ካደረግሽ ከተወጣሽ በዚህ ልክ መጸጸት የለብሽም። በእርግጥ ፍቅራችሁ የቆየ ነው፣ ግን ወይ ጋብቻ አይደለ ወይ ፍቅር አይደለ የእናንተ ነገር አልገባኝም ነበር በወቅቱ ማለት ነው። እና በእኛም በእናንተም በእርግጥ አይፈቀድም ምንም ጓደኛ ቢሆን። በእርግጥ አሁን በእኛ የእጮኝነት ጊዜ ይባላል፣ የመተያያ ጊዜ። ግን ያ ማለት ከዝሙት ከሩካቤ ከተለያዩ ነገሮች ተወስነን ነው እንጂ ዝም ብለን እየተንዘላዘልን የእጮኝነት ጊዜ የለም። እና የእናንተም ደግሞ እንደዚሁ ነው። ስለዚህ እስካሁን የነበራችሁ ያው በጓደኝነት አለፈ። ስለዚህ አንቺም ደግሞ ሰው ይሄድ ሰው ይመጣል እና በዚህ ልክ ለዛውም እኛ እንዴት ባደገልን የምንለው ሚዲያ አንቺ አድጎልሽ ተስተካክሎልሽ ብትሰሪ ህይወት ይቀጥላል ለማለት ነው የምወደው። እና ራስሽን አስተካክለሽ ራስሽን እንትን ብለሽ ለመመለስ ሞክሪ ለማለት እወዳላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ እንዲሁም በድጋሚ ፍትህ ለፌቨን ለትንሿ እህታችን እያልኩኝ እግዚአብሔር አምላክ ሀገራችን ሰላም እንዲያደርግልን መልካም ጊዜ ይሁንላችሁ። ቻው ቻው።